ቤዛ ሁሌም የከሸፈ ሀሳብ ይዛ ስለምትመጣ ሁሉም ነገረ ስራዋል በቃ ክሽፍሽፍ ያለ ማለት ነው። ምናልባት የጊዜው መስራት ልታቅደው ልታስበው እዛ ደግሞ ሀሳቧ ደግሞ ላይሆንላትም እጅግ በጣም ጨካኝና አረመኔ በተሞላበት መንገድ ነው የምታስባቸው። ነገር ግን አይሳኩላትም ማለት ነው። ከዚህ በፊት እንደምታዩት ናታን የራሷ ማድረግ ያው ብዙ ጥራለች፣ በጠንቋይም በምንም በምንም ግን አልተሳካም። ጊዜያዊ የአንድ ሁለት ቀን የኔ ቆንጆ የኔ ፍቅር አላት። ከዛ በኋላ ድምጥማጡ ጠፋ። ያው ጠንቋይ ነገር ታውቃላችሁና ከዛ ብዙ ማስባ ነበረ። ጺናም ኢፉዬም ለማለያየት ሞክራ ነበረ። ነገር ግን ስራዋ ተንከሴ ስለሆነች ስለገባት ጺ ደግሞ ያው የውስጥ ጓደኛዋ ነበረች። ኧረ የውስጥም የውጭም ጓደኛ ሚስጥር ጓደኛ ነበረች እና ከጊዜ በኋላ ቤዛ ማነች የሚለውን አስባ ስላስላ ስታገኛት ያው ከእሷ ጋር ርቃለች። ለምንድን ነው ራቀችኝ? ይሄን የማስበውን የከሸፈ ሀሳብ ስላወቀች ነው ወይ ወይስ ደግሞ ገብቷታል ወይ ነቃችብኝም ብላ ያው ተንደርድራ ነበረ። ነገር ግን ጽዮን ስለገባት ከእሷ ጋር ርቃለች። ከማሆነች እንግዲህ ያው መጀመሪያ ስታዘው የነበረ ከወንድሟ ከናታና ከምትጠላት ከነበረ ከእፉዬ ጋር አንድ ላይ ሆነች ማለት ነው። ከእሷ ጋር ተለያይታ ያም ደግሞ እንደዚህ አልነቃችም። የምንድን ነው የተለየችኝ? ምንድን ነው በምን ስራዬ ነው የሚለው ነገር አላስተዋላችሁም ማለት ነው። ስለዚህ ሀሳቧ ሁሌም የከሸፈ ስለሆነ አሁን ደግሞ የመጨረሻ የከሸፈ ኤፍራታን ለማስወገድ ነበረ። ነገር ግን አልሆነላትም፣ አላስወገደችም፣ ማስወገድም አትችልም ማለት ነውና አንዳንዴ ሰውን ስታሳድዱ ከኋላችሁ የሚያሳድዳችሁ ሰው እንዳለ እወቁ፣ ማናችሁ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ እስከ መጨረሻው አብራችሁን ቆዩ ማለት ነው። እንግዲህ እንደሚታወቀው ቤዛን ኤፍራታን ለማስወገድ ትላንትና ያው ረፍዶባት ኤፍራታን ከፎቅ ያለመውረድ ብዙ ያው አስጨንቋቸው ነበረ። በእሷ ቤት እንግዲህ ያው ሚስጥር ብላ ነው የያዘችው። ሚስጥር ማለት ከራሳችሁ አልፎ ያን ሰው ከሰጣችሁ ሚስጥር ማለት የለም ማለት ነውና እሷም ይሄን ያክል ትልቅ አጀንዳ ይዛ ሰውን ማስወገድ በእርግጥ ቀላል አይደለም። በአሁኑ ሰዓት ሀገራችን ምናልባት ቀላል ሊሆን ይችላል እና ግን የሆነ ሰው ስታጠፉ በሚስጥር ሚስጥር ብላችሁ ያን ሰው ነግራችሁ ያን ሰው ነግራችሁ አይደለም እና አንድ ከዚህ እንውጣና ሚስጥር ማለት ሲጀመር ከራሳችሁ ራሳችሁ ልትይዙት ነው አይደል? ከማንም ሳትናገሩ ሰው ማንም ሳታወሩት ራሳችሁ ልትይዙ ሚስጥር የሚባለው ከራሳችሁ አልፋችሁ የአንድ ሰው ከነገራችሁ ይሄ ሚስጥር አይባልም ማለት ነው። ራሳችሁ መያዝን ያቃታችሁን ሚስጥር ሌላ ሰው ይዝልኛል ብላችሁ ከሞከራችሁ ይሄ ሞኝነት ነው። በቤዛ ተማሩ ማለት ነው። የቤዛ እንደዚህ ተንከሲስ ተንከሲስ ያው በእሷ ቤት እንግዲህ ያው ጓደኞቿ ናቸው ሚስጥር ነው ነገረቻቸውና ጓደኛዋ ምን አለቻት? እቺ ሉሊትን ማወቋ ደግሞ ያው ይሄ ሚስጥር ሆኖ ነው ወይ እሷ ካወቀች አለች። ሉሊትም ደግሞ እንዴ እንደው አንቺ ማወቅሽ ነው እንጂ እኔማ ቤተሰብም ጭምር ነኝ ጓደኛም የቤተሰብ እንደው በዛ ላይ ደግሞ ያጎቷ ሚስት ነኝ አለች። እንግዲህ እነዚህ ናቸው ገና ካሁኑም ድርጊቱ ሳይፈጸምም ምስጢር የሚይዙት ወይ ደግሞ ምስጢርን ብለው የሚይዙ ጓደኞች እነዚህ ናቸው። ገና ፍየን ሳትወገድ ያው በሚስጥሩ እየተጣሉ ነበር ሳሎን ላይ ማለት ነው። ያም ሆነ ይህ የምላችሁ ያው አንዳንዴ ይሄ ሰውን ስታሳድዱ የሚያሳድዳችሁ ሰው አሁን እሷን አላወቀችም እንጂ ያፌት እያሳደዳት ነው። በዛም ይሁን በዚህ በቀጥታም ይሁን በተዘዋዋሪ እሱ የሚፈልገውን ነገር ይፈልጋታል። በፈለገው መንገድ ያው ያስኬዳዳል ማለት ነው። ስለዚህ እሷ ከዚህ ኤፍራታና ናታን እያባረረች ወይም ደግሞ እያሳደደች ከዛ ደግሞ ናታን ያስወግዳታል ማለት ነው። ሌላ ደግሞ የሉሊት ቅልልነት ነውና እስካሁን ያፌትን ለይታ አለማወቋ አንዳንዴ ትዝ ይላታል። ያው ድምፅህን ከዚህ በፊት አውቀዋለሁ ልበል ምናምን የመጠራጠር እንትን አላት። ነገር ግን እስካሁን አላወቀችው ማለት ነው። ቢኒ ደግሞ ትናንትና ድንብር ድንብር ሲል መጣው የሆነ አደጋ ያደረሰባቸው መስሎ ነበረ። ነገር ግን ምንም አደጋ አልደረሰባቸው። ዋናው ነገር ግን ኤፍራታ ያው በቤት ስትወጣ ሁላቸውም ተደስተው ነበር። ያን ተደሰቱበት ደግሞ ያው ሰው ስላናገረች ያው ሚስጥረኞቹን ጓደኛ አንድ ላይ ሆኖ ደስታቸውን እየገለጹ ነበር። ኤፍራታ ስትወርድ ከፎቅ ማለት ነው። ወይም ደግሞ እንዴት ነው ዛሬ ለምን አትወጣም ሲሉ ያው ቆይቶ ነበረ። ምክንያቱም በጉጉት ሲጠብቁ ነበሩ። ከዛ ሁሉም ደግሞ ከስንት ደቂቃ በኋላ ኤፍራታ ወረደች። ስትወርድ ደግሞ ሁላቸውም ደስ ብሏቸው ነበረ። ነገር ግን ደስታው እስከ መጨረሻ አይደለም። ኤፍራታን ለማስወገድ የተቀጠረው ልጅ አላስወገዳትም። ይሄ ነው ምኞቴ ነው። እንደው ያስወግዳልም ብዬ አላስብም። ምክንያቱም እንደዚህ አይነት ነገር አይፈጠርም። በእርግጥ በአሁን ከዚህ ስንወጣ ሀገራችን ላይ የሚደረገው ትናንትና አይታችሁ ከሆነ አንድ ላይ የሚሰሩ ምናልባት አዲስ አበባ ፖሊስ ኮሚሽን ያው እንትን ላይ ተለቆ ነበረ። የገዛ ጓደኛቸው አብሮ የሚሰሩ ባንክ ቤት ጠባቂ የነበረ ሁለት እጁን አስረው መሳሪያውን ወስደው የባንክ የብሩ ካዝና ላይ ጓደኛቸው እንግዲህ አስቡት ብር ሰብረው ሲወጡ ያው ከስንት ጊዜ በኋላ በቁጥጥር ስር ውለው ልጁ ያሰሩት ወይም ደግሞ እጁ እግሩ እጁ ወደኋላ እግሩ ሁለት እግሩ አፉ ደግሞ እንደዚህ በፕላስቲክ ነገር አስረው ተለቆ ነበር እንዳያችሁት ማለት ነው። የገዛ ጓደኛቸው ነው እንግዲህ በአሁኑ ሰዓት ጓደኛ ምናምን የሚሰራ ነገር የለም። አሁን ይሄ ሁሉ የመጣው በቤዛ ጓደኞች ናቸውና በአሁኑ ሰዓት ጓደኛ ሚስጥር ብሎ ጓደኛ የለም። ከሱ ጋር አብሮ የሚሰሩ ሰዎች ናቸው እንደዛ ያደረጉት። ስለዚህ ቤዚ በጣም ምንድነው ገና ገና ሁሌም በቃ ሀሳብሽ የከሸፈ ነው በምክንያት ነው የከሸፈ ሀሳብ ነው። ከአንቺ ሀሳብ እንደው የገኒ ሀሳብ ነው የሚሻለው። እና ገኒ በጣም ያው እኔ ትንትን ትላለች፣ ትጠራጠራለች፣ ነገራቶቹን በትክክል አስተውላ ነው የምታየው። ትላንትና እንዳያችሁት ጺን ከሽንት ቤት ስታስወጣት ከወደቀችበት ፂ እንደው ያስታወሳቻቸው ነገሮች የመጡባት ነገር ነው ስትነግራት ቀስ ብላ እንድታስታውስ ያው እየረዳቻት ነበር ማለት ነው። ያው እርዳታ ያስፈልጋታል ከጽዮን እንደምታውቁት። ፂ ግን እኔ ብዬሻለሁ ከዚህ በኋላ በደንብ ማስታወስ አለብሽ፣ ብዙ መቆየት የለብሽም። አንቺ ከቆየሽ ሁሉም ነገራቶችን እየተበላሹ ስለሚሄዱ መቆየት አለብሽ ብዬ አላስብም። ምክንያቱም በቃ ቶሎ ማስታወስ አለብሽ ግድ ነው ደግሞ። ስለዚህ ሰምተሻል ማለት ነው። ሌላ ደግሞ ገኒ ሉሊን የምታይበት ግን ሉሊ በጣም ተንከሲስ እንደሆነች ስራዋ ሁሉም ሌላ ደግሞ ያፌትም የሚሰራውን ስራ ወይም ደግሞ ከነሱ ያለው ቀልቤም አልወደደውም ነበር ነው የምትለውና ከዛ በፊት ከመደረጋቸው ኤፍራታም ከመታፈኗ በፊት በልጁ በማነው በቤዛ ልጅ በናታና በአፌት ያለው ነገር ቤዛ ደግሞ ከሁለቱ ምን ሁሉም ነገር ያው ታውቃለች ማለት ነው። አጋልጣለሁ ብላት ነበረ ባለፈው ታስታውሳላችሁ። ቤዚ ግን ገኒ ምንም የምታውቃት መስላትም በቃ ሰራተኛ ነች። ከሰራተኛ ነገር ውጪ ምንም የምታውቃት መስላትም ነገር በጣም ተንከሲስ የሆነች ቤዛ ማለት ነው። ነገር ግን ገኒ ታውቃለች። በጣም የገባት ሁሉም ነገር አስተውላ የምትሰራ በጥሞና የምትሰራ ጎበዝ፣ ነገራቶቹ ሁሉም ቀጥ ብለው እንዲሄዱ የሚሰማት ሰው የለም እንጂ አቅጣጫ ወዴት እንደሚሄዱ አንዳቸው አንዳቸው በጣም ነው የምታውቃቸው ማለት ነው። ስለዚህ ነግራት ነበር፣ ነገር ግን አትሰማም። ከዚህ ቤት እንደው ስታቅባት ምንድን ነው አለቻት። ከዚህ ቤት ትወጫለሽ፣ አንቺም ስራ ፈልጊ፣ እኔም ሰራተኛ ፈልጋለሁ። እኔና አንቺ እንደ ሰራተኛና አሰሪ አይደለም ያለ ነው አለቻት። ምን አለቻት ግን እኔ ከዚህ ቤት አልወጣም ብላት ነበር ባለፈው ሰምታችሁ እንደሆነ ማለት ነው። ስለዚህ ትላንትና እንደው በጣም እንትን አለቻት። የማነው የሉሊትን ገኒ ነበረች ያስፈራራች የፈራችው በጣም ነው እንዲህ ስታያት ማለት ነው። ወይም ደግሞ ሆነ እንትን አለችው ነገር የሰራችው case ስታወራ ገና ጠቆም ጠቆም ስታረግ ገብቷታል። ምክንያቱም ያው ምንድነው አንዳንዴ አንድ ሰው ሌባ ከሆነ ሁሉም ሰው ነው ሌባ የሚመስለው እና ግን ደንግጣለች። እውነት ለመናገር ምንም የምታውቅ አልመሰላትም። መጀመሪያ ጠቀስ ጠቀስ ስታደርግላት እንደው የምናወቀችብኝ ነውና በጣም ነው ተናድና እቺ አሮጌ ምን ላድርጋት፣ ምን ይሻላት ይሆን እንደው ምን አባቴ ላድርጋት እያለች ስለነቃችበት፣ እንደዚህ ሰዎች ሲነቃባቸው አይወዱም። እንደዚህ ተንኮለኛ ሰዎች በቃ ሌላ ሰው ምንም የሚያውቅ አይመስላቸው እነሱ ብቻ ነው የሚያውቁ ይመስላቸውና ተንከሲ ሰዎች ማለት ነው። ስለዚህ ተነቅቶብሻል። ምንም ማድረግ አይቻልም ማለት ነው። ከዛ ኤፍራታ እናስወግዳለን ብላችሁ ራሳችሁ እንዳትወገዱ። ትላንትና እንዳው በር ከፈተችላት፣ ያው እሷ ነበረች እየገደሏት ማለት ነው። ያው ዛሬ ለቀቃት ታያላችሁ። አልተገደለችም፣ ምንም አልቻለችም። የሄደችበት ደርሳ መጣች። ስትመጣ ደግሞ ስታንኳኳ እሷ መሆኗን ስታቅ ነው እንደው የደነገጠችው። እንዴ ሳይገድላትም እንዴት መጣች ነው። ከዛ በኋላ እንደው እሷ ከገባችው በኋላ እንደው ቤዛ ደውላ ልጁ ትቆጣለች ይመስለኛል። ምክንያቱም እያገኘኋት ነው እህትሽን እየተከታተልኳት ነው ቢልም ደስ ብሏት ነበረ። ነገር ግን አልገድላትም። እኔ ልንገራችሁና ማለት ነው እኔ ልንገራችሁና አልገድላትም። እንደው ሲያያት በቃ የሚያውቃት ነገር ነው። ከዛ ነው ተወችው ይመስለኛል። ምናልባት ያነጋገረችውም ሰው የእፉዬ ቅርብ ሰው ይሆናል ብዬ አስባለሁኝ። ወይም ደግሞ የእነትናን የነዳጊ ጓደኛ ከዚህ በፊት ጫካ ውስጥ ሲያዝናናት የነበረው ከጓደኞቹ ወንድሟ ማለት ነው። በእነዛ ሰዎች አንዱ ይመስሉኛል እኔ ዝም ብዬ ሳስብ ማለት ነው። ስለዚህ አልሞተችም፣ ዝም ብላችሁ አትጨፍሩ፣ ተንኮልም አታስቡ ልላችሁ ፈልጌ ነው። በጥቅሉ የዛሬውን ይሄን ይመስላል። ዛሬ ይለቃሉ፣ አብረን የምናይመስ አብረን እናያለን፣ ቀላል እናያለን እንዴ። እስከዛ ድረስ ይህን ቪዲዮ like እያደረጋችሁ ተጠብቁን ማለት ነው። ሲለቀቅ እንለቅላችኋለን። ኤፍራታ ሞታለች አልሞተችም? አልሞተችም። ሰላማችሁ ይብዛ። Bye bye።